በሰገራ የሚሰጥ ሕክምና እንዳለ ያውቃሉ? አይበለውና በጠና ታመው ለመዳን የሌላ ሰው ሰገራ ያስፈልጎታል ቢባሉ ምን ይላሉ? አሻፈረኝ ነው የሚሉት? አንዳንድ ሰዎች ግን ለመዳን ምንም አማራጭ የላቸውም። ነገሩ እንደዚህ ነው። ይህ በቪዲዮ ላይ የምትመለከቱት ሰው ራያን ሲደርን ይባላል። የ25 ዓመት ወጣት ነው። ራያን ሲደርን እንደ ማንኛውም ጤነኛ የ25 ዓመት ወጣት የራሱ ህልምና ተስፋ ነበረው ይላል። ያልታሰበ ድንገተኛ ክስተት ግን ህይወቱን ወደ አልታቀደ አቅጣጫ ወሰደው። በመጀመሪያ chronic pelvic pain የሚባል በሽታ ነበረብኝ አለ። Urologist ኦች ዘንድ ሲሄድ በ STD ወይም በ UTI diagnosis እያደረጉ በአንቲባዮቲክ ላይ አንቲባዮቲክ ያዙልኝ ነበር። በጊዜው አንቲባዮቲኩ በእኔ ላይ ምንም ያህል ጉዳት እያደረሰ እንደነበር አላውቅም ይላል ራያን። በየቀኑ ማስመለስ፣ ከባድ ክብደት መቀነስ እና ሌሎችም ምልክቶችም ያሳይ ጀመር። የሰገራ ምርመራ ሲያደርግ C. diff እንዳለበት ተነገረው። በአንጀታችን ውስጥ ያለው ጠቃሚና ጎጂ ባክቴሪያ ተፈጥሯዊ ሚዛን በመድኃኒትና ሌሎች ነገሮች ምክንያት ሲዛባ ለዚህ ባክቴሪያ ምቹ ሁኔታ ይፈጥራል ይላል። Microbiome በአንጀታችን ውስጥ ያለው ብዝሃ ህይወት ሲሆን በሰውነታችን ውስጥ የምግብ መፈጨት፣ በሽታ መከላከል፣ ስሜቶቻችን ጭምር ላይ ከፍተኛ አስተዋጽኦ አለው ይላል። ራያን ከዚህ በፊት የሞከራቸው ሕክምናዎች ስላልተሰሩለት ፊቱን ወደ FMT አዙሯል። FMT fecal microbiome transplant የመጀመሪያው FDA ያጸደቀው የ microbiome ሕክምና ሲሆን በሚያስደንቅ ሁኔታ 90% ስኬታማ ነው። አሰራሩም እንዲህ ነው ይላል። የጤናማ ሰው አንጀት ባክቴሪያ በመውሰድ የባክቴሪያ መዛባት ወዳለበት ሰው ማዛወር ነው። በዚህ እንግዳ ሕክምና በጥንቃቄ የተጣራና የተፈተነ የሰገራ ናሙና ከጤናማ ለጋሽ ወደ ተቀባዩ አንጀት ይገባል። ይህ ጠቃሚ ሕክምና ባክቴሪያዎችን እንደገና በመሙላት የተፈጥሮ ሚዛንን ለመመለስ ይረዳል። FMT ን ለማከናወን ጤናማ ናሙና፣ በቂ ምርመራ፣ ትክክለኛ አወሳሰድ ይፈልጋል። በማሳቹሴትስ የሚገኘው OpenBiome የተባለው መንግስታዊ ያልሆነ ድርጅት በመላ ሀገሪቱ ከሚገኙ ሐኪሞች ጋር በመተባበር የተጣራ የሰገራ ናሙና በማቅረብ እንደ ራያን ያሉ ታካሚዎችን ተስፋ ያለመልማል። የሰገራ ባንክ በሉት፣ የሰገራ ባንክ። Okay። OpenBiome ለጋሾች መለገስ ከመጀመራቸው በፊት የተለያዩ ምርመራዎችን እንዲያደርጉና ክፍያም እንደሚከፈላቸው ገልጿል። በአማካይ ለጋሾች $40 ለናሙና የሚከፈላቸው ሲሆን በሳምንት ለ5 ቀን ከመጡ የ50 ዶላር ጉርሻ ያገኛሉ። ይህም ማለት በሳምንት $250 ወይም በአመት $13,000። ሰዎች በየዕለቱ ለሚያደርጉት ተግባር የሰውንም ሕይወት እያተረፉ $13,000 በአመት ይሰበስባሉ። አይገርምም? ዝም ብለን እኛ በየሜዳው የምናንጠባጥበው ምናልባት $13,000 በአመት ሊያስገኝ ይችላል ማለት ነው። Wow! FMT በተለያየ መልኩ ሊሰጥ ይችላል። በ colonoscopy፣ ይሄ ቀጥታ ወደ አንጀት ውስጥ በሚገባ መሳሪያ ቱቦ፣ በእንክብል እንዲሁም በአፍንጫ መተላለፊያ ቱቦ እና በሌሎችም። FMT በአንጻራዊነት አዲስ ሕክምና ቢሆንም ውጤቱ ግን ተስፋ ሰጪ ነው ተብሏል። ተመራማሪዎች ከ FMT ከ C. diff ባሻገር የተለያዩ በሽታዎችን በስፋት ለማከም የ FMT ን አቅም እያጠኑ ነው። ራያን ከሕክምና በኋላ ለ C. diff negative ውጤት አሳይቷል። ቀሪ ክትትሎች ቢኖሩትም ሲያሰቃይ የነበረው በሽታ ተሰናብቷል። ምናልባት የአንጀት መቁሰል ከአንጀት ጋር የተያያዙ ጉዳዮች እዛ ጋር ነው ቀጥታ የሚደረገው። ሰገራው ከጤናማ ሰው ይወሰድና የታመመው ሰው አንጀት ውስጥ ይቀመጣል ማለት ነው። ከዛ ባክቴሪያዎቹ፣ የጤናማዎቹ ባክቴሪያዎች እዛ ይባዙና ሰውየውን ጤናውን ይመልሱለታል ማለት ነው። ጎበዝ። እኔ አሁን ጓደኛዬ ነች ትዝ ያለችኝ፣ አንድ ማቃት ልጅ ነበረች። በዚሁ ጉዳይ ነው ወደ ካንሰር ተቀይሮባት የሞተችው። እና እንግዲህ ለጋሾች የሚባሉት የአካል ለጋሾች አሉ፣ የአይን ለጋሾች አሉ፣ የደም ለጋሾች አሉ። አሁን ደግሞ የሰገራ ለጋሾች ተፈጥረዋል ማለት ነው። ኢትዮጵያ ውስጥ እንግዲህ ይህንን በቅርቡ እንጠብቃለን። ስለዚህ በለጋሽነት እንግዲህ $40 ማግኘት አስቡት። የራያን ታሪክ በዘመናዊ ሕክምና ወደ ተፈጥሮ አስደናቂ ጥበብ እየተመለሰ ለመሆኑ ምስክር ነው። FMT ለህመማችን መፍትሄ የምናገኘው በመድኃኒት ጠርሙስ ውስጥ ሳይሆን በዙሪያችን ባለው የተፈጥሮ ዓለም ውስጥ መሆኑን ያስታውሰናል ይላል። በነገራችን ላይ ይሄ ቪዲዮ ሳዘጋጅ የመረጃ ምንጭ የሆነው በሰይድ የሱፍ በኩል እየተጋራው የአዲስ አድማስ 2016 ዓመተ ምህረት ጋዜጣ ነው። ያው ተጨማሪም ነገሮች ማጥናት ስለነበረብኝ ቪዲዮን ደግሞ በራሴ መንገድ አጥንቼዋለሁኝና ይሄንን ሕክምና እንዴት አያችሁት? ሰገራም ጥቅም አለው ማለት ነው። ጎበዝ፣ እንዴት ነው? እስቲ በዚህ ጉዳይ ላይ ሀሳብ ስጡ። ወደ ሀገራችን ይህ ሕክምና ሊመጣ የሚችልበትን ሁኔታ ደግሞ እናጥና። ምክንያቱም ብዙ አሉ።